ይቺ የምትመለከቷት ሴት አኔ ሙምባይ ትባላለች። በሕይወት ዘመኗ ያገባቻቸውን ባሎች በሙሉ ገድላ ንብረታቸውን በስሟ በማድረግ ተንደላቃ የምትኖር ግለሰብ ነች። ነገር ግን ከአምስተኛ ባሏ በኋላ ይህንን ስራዋን እንዳትቀጥል እንቅፋት ይፈጠርባታል። በዛሬው ቪዲዮ ላይ ይቺ ሴት እንዴት ይህንን ወንጀል እንደፈጸመች እንመለከታለን። የአኔ ዕቅድ በጣም አጭር ነው። በስማቸው በርከት ያለ ሀብት ያላቸው፣ እድሜያቸው ገፋ ያሉ ወንዶችን ፈልጎ ፍቅር ማስያዝ፣ ካስያዙ በኋላ ንብረታቸውን ሁሉ በስሟ ማድረግ፣ ከዛም ስሟን በሁሉም ንብረታቸው ላይ እንዳለ ካረጋገጠች በኋላ ሰዎቹን ማስወገድ ነበር። ይህንንም የጀመረችው በዚምባብዌ እያለች የመጀመሪያ ባሏን ስታገባ ነበር። በሚያሳዝንም ሁኔታ ይህ የመጀመሪያ ባሏ ባልታወቀ ምክንያት ይሞታል። በዚህ ጊዜም አኔ ምንም ሳትል በስሟ የነበረውን የሰውየውን ንብረት እንዳለ ሸጣ ወደ ማላዊ ትሄዳለች። በዛም ሁለተኛ ባሏን ታገባለች። ሁለተኛ ባሏም ብርጋዴር ጀነራል የነበረ ማንዳ የተባለ ግለሰብ ነበር። ማንዳ በደሙ ውስጥ HIV ኤድስ የነበረበትና በዚህ በሽታም እድሜውን በሙሉ የቆየ ግለሰብ ነበር። ነገር ግን ምንም እንኳን ይህ በሽታ ቢኖርበትም አኔን እስካገባት ጊዜ ድረስ ምንም ሳይሆን ኖሮ ኖሮ አኔን ካገባ በኋላ ዓመት ሳይሞላው በከፍተኛ ሁኔታ የክብደት መቀነስ ታይቶበት በስተመጨረሻ ይሞታል። የሕክምና ባለሙያዎቹም ማንዳ HIV እንደነበረበት ስለሚያውቁ ምክንያቱ ያ እንደሆነ በመደምደም ምንም ምርመራ ነገር ሳይካሄድ ማንዳ ይቀበራል። አኔም ምንም እንኳን ማንዳ HIV እንዳለበት እያወቀች ብታገባውም በኋላ ላይ ግን ነገሩ ሲጣራ ማንዳን ያለበት በሽታ ዞሮ ዞሮ መግደሉ ስለማይቀር ያለበትን የጤና ችግር መሰረት አድርጋ እሷ አግብታው ሞቱን በማፋጠን ያፈራውን ሀብት በሙሉ በስሟ ለማድረግ አስባ ያደረገችው ነገር እንደሆነ ተደርሶበታል። አኔ ማንዳን ከቀበረች በኋላ ከተማ ቀይራ እዛው ማላዊ ውስጥ ሶስተኛ ባሏን ታገባለች። ሶስተኛ ባሏም የአውሮፕላን ካፕቴን የነበረ ሲሆን የዚህ ግለሰብ ሞት ለየት የሚያደርገው ደግሞ ከተጋቡ 4 ወር እንኳን ሳይሞላቸው ሕይወቱ ማለፉ ነበር። የሚገርመው ማንም ምንም ሳይጠይቅ ይህ ካፒቴን በማይታወቅ መልኩ ሞቶ ይቀበራል። ባለቤቱ አኔም በሱ ስም የነበረውን ሀብት በሙሉ በራሱ አድርጋ ሌላ ሰው ታገባለች። ከካፒቴኑ በኋላ አኔ ያገባችው ሸምገል ያለ ሊሞት ትንሽ ዕድሜ የቀረው ሰው ነበር። ከዛም ከተጋቡ በኋላ አንድ ዓመት ሳይሆን ሰውየው ሞተ። እሷም ከሀብቱ የተወሰነውን ማግኘት ቻለች። ይህንን ሆኖ ለተመለከተ ይቺ ሴት ምንም አቋም የሌላት ይመስል ነበር። ነገር ግን ይህ የአኔ ሴራ የቀጠለው ግን የመጨረሻ ማለትም አምስተኛ ባሏን እስክታገባ ጊዜ ብቻ ነበር። አምስተኛ ባሏ ፒተር ሙምባይ የተባለ በ agriculture ዩኒቨርሲቲ ውስጥ ፕሮፌሰር ሆኖ የሚሰራ የታወቀ ሰው ነበር። በማስተማሩም ስራ ብዙ ጊዜ ስለሰራ ወደ 58,000 ዶላር የሚጠጋ የጡረታ ገንዘብ በሚያስተምርበት ዩኒቨርሲቲ ቃል የተገባለት ሰው ነበር። ይህንን የምታውቀው አኔም ይህ ገንዘብ እስኪከፈለው ድረስ ከዚህ በፊት ከነበሩት አራት ባሎቿ ጋር ያልቆየችውን ጊዜ ከዚህ ሰውዬ ጋር ትቆያለች። ይህንን ላየ ሰው በእርግጥም አኔ ከዚህ ሰውዬ ፍቅር ይዟት የቆየች ይመስል ነበር። ምክንያቱም ከዚህ የዩኒቨርሲቲ መምህር ጋር ለ6 ዓመታት አብራ ቆይታለች። ግን ጉዳዩ ከብሩ እንጂ ከሰውየው አልነበረም። ስለዚህ አኔ ሁኔታዎችን ማጥናት ትቀጥላለች። በሚያዝያ 2020 አንድ ቀን ምሽት ላይ ይህ ሰውዬ በድንገት ራት በልቶን እንደተኛ እንዳመመው መናገር ጀምራል። አኔም ለሰውየው ወንድም ደውላ ወንድሙ እያመመው እንደሆነ ነግራው በድንገት የታመመው ባሏን ወደ ሆስፒታል ለመውሰድ በቤት ሰራተኛዋ እርዳታ መኪና ውስጥ አስገብታው ብቻዋን ከቤታቸው በጣም ርቀት ላይ ወዳለው ሆስፒታል ትወስዷለች። እዛም ሲደርሱ ለሌላ ሆስፒታል ሪፈራል ይጻፍላታል። ወደ ተባለችው ሁለተኛ ሆስፒታል ስትደርስ ፒተር ሞቶ ነበር። ይህንን ያዩት የሁለተኛው ሆስፒታል ዶክተሮች በምን ምክንያት እንደሞተ ለማወቅ የአስክሬን ምርመራ እንድታደርግ ይነግሯታል። ይህንን ስትሰማ በድንጋጤ ያደረገችው ነገር እንዳይታወቅ የአስክሬን ምርመራውም ሳይካሄድ የፒተርን ቀብር ታፋጥኗለች። ከዛም ምንም እንኳን በአካባቢው በነበረው የባህል የለቅሶ ስነ ስርዓት 3 ቀን እንኳን መቆየት ቢኖርባትም እሷ ግን በቶሎ አፋጥና አስክሬኑ እንዲቀበር ታደርጋለች።
በመቀጠልም ከቀብሩ ስነ ስርዓት በኋላ የቤት ሰራተኛዋን ታባራታለች። የዚህን ጊዜ ነበር እውነታው መውጣት የጀመረው። በቤት ውስጥ ሰራተኛ ሆና ትሰራ የነበረው ልጅ ለሰውየው ቤተሰቦች አኔ ራሷ ፒተርን መርዛው ለሞት እንዳደረገችው እንደምትጠራጠር ትናገራለች። ፒተር አኔን ከማግባቱ በፊት በእንግሊዝ ያለች ሚስት ነበረችው። ከመጀመሪያ ሚስቱም የወለዳቸው ልጆች ነበሩት። ይቺ በእንግሊዝ ያለችው ሚስቱም በድንገት ስለ ፒተር መሞትና ስለ ሁለተኛ ሚስቱ አኔ የቀድሞ ታሪክ እንዲሁም የቤት ሰራተኛዋ ስለ አኔ ስላወራችው አንዳንድ ጉዳዮች ሰምታ ሁኔታውን ለማጣራት ወደ ማላዊ ትመጣለች። በማጣራት ሂደቱም ላይ ያለች የአስክሬን ምርመራ እንዳልተደረገ ተረድታ የፒተር አስክሬን ከተቀበረበት እንዲወጣና እንዲመረመር ታደርጋለች። ምርመራውም ከተካሄደ በኋላ የፒተር ጨጓራ ተመርዞ እንደሆነ ይደረስበታል። ምርመራውን ያከናወኑትም ሐኪሞች በትክክል የመርዙን አይነትና ምን ያህል መጠን እንደሆነ መናገር ባይቻልም በአንድ ቀን ለሞት የሚዳርግ እንዳልሆነና ከዚህም መረዳት እንደቻሉት መርዙ ለብዙ ጊዜያት ያለማቋረጥ በተደጋጋሚ ትንሽ ጉዳት የሚያስከትል መሆኑን በስተመጨረሻም እንደገደለው ያሳውቋታል። በዛው ቅስፈትም አኔ በአምስተኛ ባሏ በፒተር ሞምባይ ግድያ ዋና ተጠርጣሪ ሰው ሆና በመገኘቷ በፖሊስ ቁጥጥር ስር ትውላለች። በችሎትም ቀን ብዙ ጥያቄዎች ይቀርቡላታል። ከነዛም መሃል ፒተር በህመሙ ምክንያት ራሱን እስኪስት የጠበቅሽው ለምን የሚል ይገኝበት ነበር። ለዚህ ጥያቄ መልስ ባትሰጥም ከጊዜ በኋላ ምርመራው እንዳረጋገጠው ፒተር በሞተበት ምሽት አኔ በቅርቧ ያሉትን ሁለት ትልልቅ ሆስፒታሎች ትታ በጣም ሩቅ ወደ ሆነውና ትንሽ ወደ ሆነው ሆስፒታል ለመሄድ የመረጠችው ፒተር ስለምንም ነገር ለመናገር እንዳይችል በሚያደርግ መልኩ እንዲሞት ስለፈለገች እንደሆነ ፖሊሶች ያረጋግጣሉ። የማላዊ ፍርድ ቤትም ያሉትን ማስረጃዎች ሁሉ ካጣሩ በኋላ አኔ ሙምባይ ለፒተር ሞት ተጠያቂ እንደሆነች በመናገር ከወራት በፊት በጥቅምት ወር ከ4 ዓመታት የፍርድ ምርመራ በኋላ የ53 ዓመት እስር ፍርድ ይፈርድባታል። ይህኔ ነበር በዜና ላይ በመታየቷና በሰራችው ሥራ ታዋቂ በመሆኗ የተነሳ የቀድሞ ባሎቿ ቤተሰቦች ጥያቄ ማንሳት የጀመሩት። እስካሁን ባለው መረጃ የአራቱ ባሎች ሁኔታ ምርመራ ላይ አይደለም። ዞሮ ዞሮ ግን አኔ በፒተር የሁሉንም ዋጋ ከፍላለች። ምንም እንኳን በተሳካ ሁኔታ የገደለቻቸው ባሎቿን ፍንጭ ማስወገድ ብትችልም በስተመጨረሻ ግን ይህ የአምስተኛ ባሏ ታሪክ መስዋዕት አድርጎ አብቅቷል። እሷም ምናልባት በሕይወት ቆይታ ከእስር ካልወጣች በቀር እስከ መጨረሻው ሕይወቷን በእስር ቤት የምታሳልፍ ይሆናል። ውድ የአዲስ ታሪክ ቤተሰቦች፣ ስለተከታተላችሁን እናመሰግናለን።